እናት የሴቶች በጎ አድራጎት ማህበር በክረምት የበጎ ፈቃድ አገልግሎት በጅግጅጋ ከተማ የሚገኙ የአቅመ ደካማ ግለሰቦችን ቤት በማደስ ላይ እንደሚገኝ አስታወቀ። በግል ተነሳሽነት በጅግጅጋ ከተማ ተወላጅ በሆኑ ሴቶች የተቋቋመው ማህበሩ ከበጎ አድራጎት እንቅስቃሴው ጎን ለጎን በመንግስት አነሳሽነት በክረምት የሚተገበረው የበጎ ፈቃድ አገልግሎትን የስራው አንዱ አካል በማድረግ እየተንቀሳቀሰ እንደሚገኝ ያስታወቀው ማህበሩ በጅግጅጋ ከተማ 120 በላይ ለሚሆኑ ግለሰቦች ከሚያደርገው የምግብና የንጽህና ቁሳቁሶች ድጋፍ ባሻገር በጠቅላይ ሚኒስትር አብይ አህመድ አነሳሽነት በአካባቢ የሚገኙ ስድስት ቤቶችን በማደስ ላይ እንደሚገኝና ሁለቱም ቤቶችን አፍርሶ በመስራት ለባለቤቶቹ ማስረከብ ችለናል ያሉት የማህበሩ መስራች መቅደስ ኃይሉ ናቸው።
ክቡር ጠቅላይ ሚኒስትራችን የክረምት በጎ ስራ በማለት የተለያዩ ቤቶች እያፈረሱ ነበረ። ያንን አይተን እኛም ለምን ይህንን የእሳቸውን በጎ ዓላማ ለምን እኛም አንተገብረውም በማለት ነው ያው የእሳቸው ጅማሮ እኛም ለዚህ አድርሶናል። መልካም ስራ ሰርተናል። ያው እንቀጥላለን። የእሳቸውም ዓላማ ብቻም ሳይሆን የቀዳማዊት እመቤት ዝናሽ ታያቸው በተለያዩ ክልሎች በእኛም ክልል ብዙ ትምህርት ቤቶች እየሰሩ ነው። ብዙ ተማሪዎች ወደ ትምህርት ገበታ እየገቡ ነው እና በ3 ዓመት ጊዜ ውስጥ በጣም ትልቅ ስራ ሰርተዋል። እሳቸውም ለእኛ ትልቅ አርአያችን፣ ትልቅ ምሳሌያችን ናቸው።
የበጎ ፈቃድ አገልግሎት ተጠቃሚ የሆኑ ባለቤቶችም በተደረገላቸው ድጋፍ እንዲህ ሲሉ ምስጋናቸውን አቅርበዋል።
ጎርፍ ገባብኝ፣ ቤቴ ፈረሰ። በየአመቱ የምታድስልኝ ልጄ ነበረች። ልጄ ሞተች፣ ድንገት ሞተችብኝ። ከአንድም ሁለት ልጅ ሞተብኝ። በእሱ አማካኝነት እነዚህ ተደራጅተው ወደ እኔ አሰባስበው ይህንን ቤት ሊሰሩልኝ በቁ። እድሜና ጤና ይስጣቸውና እንዲረዳት ያድርጋቸው፣ ለሁሉም የሚረዱ ያድርጋቸው።